ሙሴ እንደዚህ አለ። ኦሪት ዘጸአት ምዕራፍ 13 ቁጥር 3 ላይ እንደዚህ የሚል ቃል፣ ሙሴም ሕዝቡን አለ፣ ከባርነት ከግብፅ
በእናትህ ልጅቷን እኮ እንትን አላት አይተህ?
ይህንን ቀን አስቡ፣ እግዚአብሔር ከዚህ ቦታ
ህፃኗ ልጅ አያት ዜሮ ሆናለች።
እኮ ከተረፈች ሰው ራሱ ምን ይዞ እንደሚመጣ
ከተዘረጋች ክንዱ ከባርነት ከግብፅ ምድር ያወጣቸውን እስራኤልን ያንን ያደረገላቸውን ተአምራት እንዳይረሱ በዓላትን እንዲያከብሩ ሙሴ አዟቸዋል። ይህ እግዚአብሔርን ለማመስገን የተደረገላቸውን ድንቅ ስራ ለመመስከር የሚያከብሩት በዓል ነው የእግዚአብሔር ልጆች። ስለዚህ እግዚአብሔርን ለማመስገን በዓላትን እናከብራለን። ሁለተኛው በረከትን ለማግኘት በበረከት ብቻ ነው ጌታ የቀደደ የማዳኑ ስራ ባይኔ አይቻለሁ። ቸርነቱ አያልቅም ድንቅ የሆነ ጌታ ስሙን እናመስግን እንዘምር በእልልታ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። በመልበስ በማጌጥ አይደለም። ቃል ኪዳናችንን ማደስ፣ የዛሬ ዓመት ያደረሰንን አምላክ ዘንድሮ እዛው ሁኔታ ባለንበት ሁኔታ መቀበል ሳይሆን ያለብን ንስሐ በመግባት ያንን ያለፈውን ዘመን በማሰብና በመጸጸት ቃል ኪዳናችንን በማደስ ነው። የእግዚአብሔር ልጅ ድንጋይ ተሸክመን ማብቃት አለበት።